Naseeha Islamic Media. Naseeha Islamic Media. Subscribe.
ከተማ ማለት ነው። ጀሩሳሌም ማለት የዕብራይስጡ እንትኑ ያንን ስም የወሰደው የእግዚአብሔር የሰላም መንግስት፣ የሰላም ከተማ ማለት ነው ከመነሻው ማለት ነውና ሃይማኖት ውስጥ እንዲሁ እንደው አጠር አድርጎ ለማንሳት ያህል ነው እንጂ በጣም ትልቁ ምሰሶ፣ ትልቁ አምድ ነው ስለ ሰላም ማውራት፣ ስለ ሰላም መስበክ። የሰው ትልቁ ስብከት እግዚአብሔርን ሰው ከሰውና እግዚአብሔርን አስታርቆ ሰላማዊ ህይወትን የሰው ልጅ እንዲመራ ማድረግ ነው።
ሴቶችን በተመለከተ እንግዲህ ከሃይማኖት አንጻር ካየን በሰላም ላይ ያላቸው ሚና እጅግ በጣም በጣም አስገራሚ ነው። በሰላም ላይ ያላቸው፣ ሰላምን ለመገንባት peace building ላይ ያላቸው ሚና በጣም በጣም አስገራሚ ነው። ከመጽሐፍ ቅዱስ ስናይ ለምሳሌ ባጭሩ ለማቅረብ አቢጊያ የምትባል ሴት ነበረች። አቢጊያ አስገራሚ የሰላም ሰው ነች። ምንድነው የሆነው? ባሏ ናባል ይባላል። ተሳዳቢ ሰው ነው፣ ጠጪ ሰው ነው፣ ጥሩ character የለውም፣ ግን ሀብታም ነው። ከመጽሐፍ ቅዱስ ነው የምነግርሽ። እና ይሄ ሰው እሱ ከነሱ ቤት አካባቢ ደግሞ ዳዊት አለ። ዳዊት ንጉስ አልሆነም፣ ግን 400 ተከታዮች አሉት። እና ብዙ በጎች ስለነበሩ፣ በጎቹን እየሸለተ ስለነበረ እና ግብዣ ስለነበረ ዳዊት ይልክበታል። ያው በጎችን እኛ ነው የምንጠብቀው፣ እንደው ብትልክልን ብሎ ይጠይቀዋል። ከዛ ናባል ስድብ ይልክለታል ለዳዊት። ስድቡን ሲሰማ ዳዊት በጣም ይቆጣል። 400 ሰዎቹን ያስነሳል። ሰይፋችሁን ምዘዙ ይላል። ሰይፍ ታጥቀው አንድ ወንድ በናባል ቤት አይቀርም ብለው ደም ሊያፈሱ ይመጣሉ። ይሄን አቢጊያ ትሰማለች። አቢጊያ ስትሰማ ወዲያው ትነሳና አህያዋን ትጭንና በለስ ጥፍጥፍ፣ ዘቢብ፣ ወይን ጠጅ፣ ስጋ፣ እንጀራ አድርጋ ፈጥና ትሄዳለች። እና ዳዊትን መንገድ ላይ ታገኘዋለች። እና እግሩ ላይ ወድቃ አንተ ነገ አለቃ የምትሆን ነህ፣ ዛሬ ወደ ደም አትግባ፣ አንተ እግዚአብሔርን ጦርነት የምትዋጋ ነህ እና ዛሬ ወደ ደም ብትገባ ብዙ ዘመን ጸጸት ይሆንብሃል ብላ ትለዋለች። እና በጣም ለማሳጠር ነው የሞከርኩት። እና ዳዊት ያያትና እጅግ በጣም ይገረማል። ወደ ደም እንዳልገባ የከለከለኝ ይሄ ታላቅ አእምሮሽ የተባረከ ይሁን አላት። እንዲሁ አንቺን ወደ እኔ የላከ እግዚአብሔር ይመስገን፣ ደግሞ ወደ ደም እንዳልገባ የከለከለኝ ይሄ አእምሮሽ የተባረከ ይሁን አላት። አንዲት ሴት በ400 የታጠቀ ወታደር፣ በጣም ጀግኖች ናቸው፣ መጥተው አንድ ከተማን ሊያጠፉ ያሉትን ሊፈስ የነበረውን ደም የከለከለችው አንድ አቢጊያ ነች። ስለዚህ ቦታዋን ስትመለከች ለሰላም ያላት ቦታ እጅግ በጣም አስገራሚ ነው። ሁለተኛ ባነሳ ደስ የሚለኝ ንጉሥ ሰለሞን ጋር የሄደችው የሳባ ንግስት፣ የኛ ማክዳ አይደለች እሷ፣ እና የአዜብ ንግስት፣ የሳባ ንግስት ሰለሞን ጋር ሄደች። ለምንድን ነው የሄደችው? ሰለሞን ማለት ራሱ peaceable ማለት ነው፣ የሰላም ሰው ማለት ነው። ሰለሞን ማለት ለ40 ዓመት ሲገዛ ንጉሥ ሰለሞን አንድ ቀን ጥይት አልተኮሰም፣ ጦርነት አልነበረውም። ጎረቤት ሀገሮቹ ጋር በዲፕሎማሲ ተገናኝቷል። እንደውም ጠላት ሊሆኑ የሚችሉ ነገስታት ስጦታ ይልኩለት ነበር እና ስጦታ ይላክለታል። አሁን አዜብ እሷ ምንድን ነው ያደረገችው? ማክዳ ምንድን ነው ያደረገችው? ይሄ ሰው እንዲህ አድርጎ ጎረቤቶቹን አስገዝቶ በሰላም በፍቅር የሚኖር ሰው እንዴት ነው ያደረገው? ጥበቡ ምንድን ነው ብላ ልትማር ነው የሄደችው። ሰላም ይዛ ልትመጣ ነው ማለት ነው። እና እሷንም የሰላም ሰው አድርገን ልናያት እንችላለን። ዲቦራ አለች። በዲቦራ ዘመን ነብይ ነበረች እሷ። ሲሳራ የሚባል ጀነራል በጣም 900 እንትን የብረት ሰረገሎች ያሉት ጨካኝ፣ የመጨረሻ ጨካኝ ሰው ነበር። 20 ዓመት ቀጥቅጦ ገዝቷል ህዝቡን እየደበደባቸው። እና ባርቅ የሚባል ሰው ነፃ እንዲያወጣቸው ሲታዘዝ ራሷ ነች የነገረችው፣ ሂድና ህዝቡን ነፃ አውጣ ተብለሃል አለችው ዲቦራ። ከዛ አንቺ ካልሄድሽ እኔ አልሄድም ማለት፣ በፍጹም አልሄድም ማለት። ከዛ አብራው ወጣች። አሸነፉ፣ ጦሩን አሸነፉ፣ ለሀገሪቷ ሰላም አመጡ። በኋላ ሲሳራ የሚባለውን ሰውዬ ደግሞ ኢያኤል የምትባል ሴት ነበረች እና እሷ በር ጋር መጣ። ያ ጀነራሉ ዋናው ጨካኙ ሰው ነው። እሷ በር ላይ ሲመጣ ግባ አለችው። ውሃ ጠጭኝ አላት። ወተት ሰጠችው ይላል። ምናልባት ሞቅ አድርጋ ይሆናል የሰጠችው። ሰውየው እንቅልፍ ወሰደው ቤቷ ውስጥ።
እናታችን መርየም ወይም ማርያም በቁርአን ውስጥ በስሟ ምዕራፍ የተሰየመላት ሴት ናት። መርየም፣ እናታችን መርየም ምድር ላይ ከተፈጠሩ ሴቶች ሁሉ እንግዲህ ታላቋ ሴት ተብላ የምትጠራ፣ خير نساء العالم፣ የዓለም ምርጥ ሴቶች ተብላ የምትጠቀስ ሴት ናትና።
ሰይድና ኢሳ ዓለይሂ ሰላም ነቢያቶች ሲመጡ ይዘውት የመጡት ልክ በሰይድና ኢሳ አንደበት ወይም በነቢዩላህ ኢሳ ኢየሱስ ሰላሙን አለየ የውመ ውሊድቱ ወየውመ አሙት ይላል። ሰላም በእኔ ነው በተወለድኩበትም በምሞትበትም ጊዜ ይላል። ነቢያቶች ሰላምንና ለሰው ልጆች ተስፋን ይዘው ነው የሚመጡት። ያጡትን ነገር ለማስተካከል የተረበሸውን ነገር ለማረጋጋት ይዘው ስለሚመጡ ይህንን ሰላም ይዞ እንዲመጣ ደግሞ ትልቁ መሰረት የሆነች እናት ነበረች። እቺ መርየም ብንት ዕምራን ንጽህና ተምሳሌት፣ የሰላም ተምሳሌት የሆነች ሴት ናትና ሁልጊዜ ዒሳን ስታስቢ ወይም ሰይድና ዒሳን ስታስቢ እናታችን መርየም እንድታስቢ ትገደጃለሽ። ያለ እሷ እሱ ስላልነበረ አንድ ያን ማሳያ ነው። ከዛ አልፎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ ነቢይነት ታላቅ ነቢይ ሲታሰቡ ከነቢዩ ጀርባ የነበሩ ሴቶች ወሳኝ ሚና ከነበራቸው እናታችን ኸዲጃ ትልቁን ስራ ሰርተዋል። ነቢዩ ጋር በተፈጠሩ ችግሮች የነቢይነቱ ማዕረግ በሚመጣበት ጊዜ ሰዎች የተለያየ ጫና ይዘውባቸው ሲመጡ ነቢዩን ስታረጋጋቸው የነበረው ተረጋጋ፣ አንተ ትልቅ ነገር ይዘህ የተመረጥክ ሰው ነህ። ከዛ ባለፈ አንተ ስለ ሰላም የምትሰብክ፣ ለሰው ልጆች ደህንነት የምትጨነቅ፣ የሰው ልጆችን በመሀል ያለ ግንኙነት ለመቀጠል የምትለፋ ሰው ነህና አላህ በአንተ ላይ መጥፎ አይሰራም፣ ምንጊዜም ሰላምን የምትመርጥ ሰው ነህና አትጨነቅ ትላቸው ነበረች ሚስታቸውና ከዲጃ ባልነበረች ነብዩ ምንም ቦታ ላይ አይደርሱም ነበር ይባላል። እናታችን ኸዲጃ የእሷ ሚና ነበር ብዙውን ነገር መሸፈን የቻለው። ሰው በሚያስደነግጣቸው በሚያስፈራቸው ጊዜ ከጎን ቁማ እሷ ትልቁን ነገር የምታሳይ ሴት ነበረችና የዛ ተምሳሌት ናቸው። በሌላ አጋጣሚ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ወቅት ከባድ ፈተና መጣ። ወደ ሀጅ በወጡበት ጊዜ ባልደረቦቻቸው ሐዋርያዎቻቸው ጋር ጦርነት ገጠማቸው። የመጡት ለሀጅ ነው። ጦርነት ውስጥ መግባት አይፈልጉም። አምልኮተ ስርዓት ለመፈጸም ነው። ወይ ጦርነት ውስጥ ከገቡ እንግዲህ የሀጅ ስርዓቱ ወዳልሆነ ነገር ሊገባ ነው። ስለዚህ መመለስ ነበረባቸው። ጦርነት ከምንገባ እንመለስ አሉ። ሰሃቦቹ ግን ይህን ያክል መንገድ ተጉዘን ሐዋርያዎቹ ያ ረሱላላህ እንዴት እንመለሳለን? ለእነዚህ ሰዎች ብለን ደግሞ እነሱን እርምጃ መውሰድ ያለብንን ወስደን ሂደን ጸሎታችንን አድርሰን እንመለሳለን ብለው የነቢዩን ትዕዛዝ ባለመቀበላቸው የፈጣሪ ቁጣ ሊመጣ ነው። ምን ያድርጉ? ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ቢናገሩ የሚሰሙት ነገር አልሆነም። የዛ ሰዓት ላይ አብራቸው የነበረች ባለቤታቸው ኡሙ ሰላማ ትባላለች። ጠራቻቸው። ያ ረሱላላህ አለቻቸው። ማለት ሀጅ ሲባል ሀጅ ተደርጎ ሲያልቅ ጸጉር ይላጫል። የሀጅ ስራ መጨረሻ ነው። ከሀጅ ሳያልቅ ጸጉር ከተላጨ ሀጁ ፈረሰ ማለት ነው። አንተ ያ ረሱላላህ ሰዎቹ አላህ ቁጣ እንዳይወርድባቸው አይደለም የፈሩት አለቻቸው። አዎ። እርስዎ ይግቡና ጸጉረውን ይላጩ፣ ሀጁ አለቀ አለቻቸው። ችግሩም ሳይወርድ የአላህን ቁጣ ሳይመጣ ነቢዩ ጸጉራቸውን ተላጭተው ሲወጡ ሀጁ አለቀ። ሁሉም ሰሃባ መላጨት ነበር የነበረበት። ያ ሁሉ ክርክር ቀርቶ እንዲመለሱ አደረጉና ሰላምን ለማውጣት የሴቶቹ ሚና ወይም ደግሞ ቦታ ቀላል አይደለም። የተሰጣቸውም ክብር ወይም ደግሞ ያላቸውም ደረጃ በሁሉም ጉዳዮቻቸው ውስጥ በጦርነታቸው በተለያየ አጋጣሚዎቻቸው አቅጣጫ ለመስጠት፣ የተረጋጋ ነገርን ለመፍጠር፣ የተበላሸውን ለማስተካከል የሴቶቹ ሚና ጎልቶ የወጣበት የሚታይበትና ትልቅ ደረጃ የነበረው እንደነበር እስልምና ያሳያል ብዬ ማለት እችላለሁ።
ሴቶች በሰላም ውስጥ ያላቸውን ነገር ለማንሳት እንግዲህ መጀመሪያ ነገር ያው ወንድና ሴት የምንለው ጾታ ስንል በሰዎች መካከል ትልቅና ትንሽ ወይም የተለየ special የሆነ ነገር ለማድረግ ሳይሆን የእግዚአብሔር ስጦታ ነው ጾታ። እና በእያንዳንዳችን በወንድነትም ይሁን በሴትነት ውስጥ እግዚአብሔር እንድንፈጽመው የሰጠን ጾታዊ የሆነ አገልግሎት አለ በዚህ ዓለም ላይ ስንኖር ማለት ነው። እንግዲህ ለሰላም ያለው አመለካከት የሚመነጨው ከዚያ role ኣችን ነው። ሴቶች ከወንዶች በተለየ ሁኔታ የሰላም ተጠቃሚዎች ናቸው። ምክንያቱም ካላቸው ጾታዊ ኃላፊነት ሴቶች እናቶች ናቸው። ልጆች ልጅ በማህፀናቸው 9 ወር ተሸክመው ማንም ሰው የማያደርገውን ማለት ወንድ ሆኖ የማያደርገው ልዩ ስጦታ እግዚአብሔር ፈቃድ የሰው ልጅ በዚህ ምድር እንዲበዛ የሰጠውን ጸጋ የሚፈጸመው በእናቶች ነው። ስለዚህ ያ ሰላም ይፈልጋል። እንደሌላው ሰው ሮጦ ተዋግቶ ወድቆ ተነስቶ የሚኖርበት ጊዜ አይደለም። ያ ጊዜ ልጅ ማሳደግ፣ ሌሎቹንም ማህበራዊና ቤተሰባዊ ኃላፊነት መወጣት በጣም ትላልቁ ኃላፊነት ጾታዊ ኃላፊነት እናቶች ሴቶች ላይ አለ። ይሄ በራሱ በተለየ መንገድ ሰላምን ይፈልጋል። በተለየ መንገድ ሰላምን ይፈልጋልና ለሰላም ያላቸው ዝንባሌና ለሰላም ያለው አመለካከት ወይም role አስተዋጽኦአቸው የሚመነጨው ከዚህ ኃላፊነት የተነሳ ይሄ ትልቅ ኃላፊነት ነው። ትልቁ ማህበራዊ ኃላፊነት፣ ትልቁ ቤተሰባዊ ኃላፊነት፣ ትልቁ ሃይማኖታዊ ኃላፊነት እናቶች ላይ አለ። ስለዚህ ከዚያ ነው የሚመነጨውና ቅድም ዶክተር ያነሷቸው በቅዱሳት መጽሐፍት የተነሱ ትላልቅ እናቶች የሰላምን ጣዕም የሰላምን ዋጋ በተለየ ሁኔታ የሚያውቁ እናቶች እና ሴቶች ናቸው። ስለዚህ ትልቅ መስዋዕትነትን ከፍለዋል። ወንዶች ባሎቻቸው ወይም ወንድሞቻቸው ወይም ልጆቻቸው ያላደረጉትን ትልቅ መስዋዕትነት ከፍለዋል። በነጻነት ታሪክም ውስጥ ይሁን በፍትህ ታሪክ ውስጥ ትላልቆቹን መስዋዕትነት የከፈሉት እናቶች ናቸው በቅዱሳት መጻሕፍት። እና ይሄ ትልቁ ቦታ ነው። እና ኡስታዝ ያነሷት እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ትልቁ የሰላም ምሳሌያችን ናት። እና እንደው የቤተክርስቲያን አባቶች ለሰው ልጅ በአጠቃላይ ለሰው ልጅ ትውልድ ለሚባለው የሰው ዘር ለሚባለው ሁሉ እግዚአብሔር ሰላምን የሰጠው በእሷ ምክንያት ነው ይላሉ። ክርስቶስ ሰላም ነው እና ለዓለም ሰላም ላንቺ ይሁን የሚለውን የመጀመሪያውን የመልአክ ብስራት የሰማችው እመቤታችን ናት። እንግዲህ የሰውና የእግዚአብሔርን መታረቅ የምድርን ወደ ድህነት መምጣት እግዚአብሔር ሊያበስር መልአኩን በላከ ጊዜ ያንን ሰላም ላንቺ ይሁን ደስ ያለሽ ወይ ብሎ ያንን የሰላም መልእክት ተቀብላለች። ይሄ የሚገባት ስለሆነ ያንን ነገር በሷ ምክንያት ሰላምን ሰምተናል ይላሉ። እና እንግዲህ በቅዱሳት መጻሕፍትም ይሁን ከቅዱሳት መጻሕፍት በኋላ ባለው የክርስትና ታሪክ ውስጥ በጣም ብዙ ዋጋ የከፈሉ እናቶች ቅዱሳት አንስት የምንላቸው የቤተክርስቲያን እናቶች ቅዱሳን ሴት ቅዱሳት በጣም በሰፊው በቤተክርስቲያን ታሪክ ውስጥ ብዙ ለሰላም ትላልቅ ዋጋን ከፍለዋል። ይሄ የክርስትና እምነት የሰጠው ለሰላም የሚሰጠው ዋጋ በጣም ትልቅ ከመሆኑ የተነሳ በጣም በታሪክ ውስጥ የምናውቃቸው አሁን እንደ ንግስት ሳባ፣ ንግስት ማክዳ፣ ሌሎቹም በቤተክርስቲያን ውስጥ በሀገራችን ውስጥ የምንጠቅሳቸው ትላልቅ ሴቶች በጣም ብዙ ለሀገራችን ሰላም ዋጋ የከፈሉ ለምሳሌ ንግስት እሌኒ የአፄ ልብነ ድንግል እናት፣ እቴጌ ጣይቱ ራሳቸው አሁን በአድዋ ጦርነት እኔ ሴት ነኝ ጦርነት አልወድም ነው ያሉት። ግን እኔ ሴት ነኝ ጦርነት አልወድም፣ አሁን ቀጥታ ያገናኙት ከጾታቸው ጋር እኔ ሴት ነኝ ጦርነት አልወድም፣ ያውቁታል ጦርነት የሚያመጣውን ነገር፣ ግን በዚህ ከመጣህ ግን ያው ሜዳው ይለየናል ነው ያሉት። እና ያ በጣም አጉልተው እንዲህ አይነቱ ጽንሰ ሀሳብ እንዲህ አይነቱ አስተሳሰብ ከሃይማኖቱም ከማህበራዊ ግዴታውም ከጾታዊ ኃላፊነቱም የመነጨ ነው። ሰላም በማጣት የሚጠፋውና የሚደፈርሰውን ነገር አርቀው ማየት ስለሚችሉ ነው። የሚጎዱት ልጆቻቸው፣ የሚሞቱት በጠብም ውስጥ በምንም ውስጥ የሚሞቱት የነሱ ልጆች ናቸው። እነዚያ ልጆች በተለየ መንገድ ለእናቶች ትልቅ ዋጋ አላቸው። ስለዚህ ይሄ በጦርነትም ውስጥ ብዙ የተለመደ ነገር አለ። በቅዱሳት መጻሕፍትም ውስጥ የተባለ ወንዱን ገለህ ሴቱን ማርከህ ይባላል። አንዳንድ ጊዜ ምናልባት መሞት ይሻላል ሊባል ይችላል ሴቶች ላይ ከሚደርሰው በጦርነት ውስጥ ከሚደርሰው መከራ አንጻር። ተማርከው ምንድን ነው የሚደረጉት? ወንድ በባርነት ቢማረክ እንጨት ፍለጥ፣ ውሃ ተሸከም ነው የሚባለው። ሴቶች ግን ሲማረኩ የሚደርስባቸው በጣም ብዙ የሆነ ጾታዊ abuse ነው፣ ጾታዊ መከራ ነው የሚደርሰው። ስለዚህ እንደው አንዳንዴ አለፍ አድርገው ሌላውን የሚያያሉ ስንል ልጅ ምን የሚለውን ብቻ ሳይሆን አካላቸውን ለክፉ ነገር እንዲገብሩ ነው የሚገደዱት። ስለዚህ ያንን ሁሉ አርቆ የማየት ነገር አለና ትልቅ ዋጋ ነው የሚከፍሉት ለሰላም። ስለዚህ ሴቶች በሰላም ውስጥ ያላቸው በቅዱሳት መጻሕፍትም በሃይማኖትም ውስጥ ይሁን በማህበራዊ ሕይወታችን ውስጥ ትልቅ ቦታ ነው ያለው።
በጣም ጥሩ። ወደ ማስከትለው ጥያቄ ሲሄድ እንግዲህ ሴቶችን እንዴት ለሰላምና ለእርቅ እንጠቀማቸዋለን ነው። በተለይ ደግሞ የሃይማኖት አስተምሮ ብዙ ጊዜ እንግዲህ እንደዚህ እናንተ አብራርታችሁ ስትነግሩን እንሰማዋለን፣ ግን ከወቀሳም አልዳነም። በተለይ በእኛ ሀገር ሁኔታ ሴቶችን ትጨቁናላችሁ ወይም ሃይማኖቱ እምነቱ በራሱ ይጨቁናል፣ ወደፊት እንዳይመጡ ያደርጋል፣ መሪዎች እንዳይሆኑ ያደርጋል፣ እንዳይናገሩ ያደርጋል። እሳት ለማጥፋት እንጂ ሴቶች የሚፈለጉት በሃይማኖትም ይሁን በማህበራዊው እንግዲህ ባህል ብናነሳ ብዙ ወርቅ ወርቅ የሆኑ ባህሎች አሉን። አሁን እንዴት እየተተገበሩ ነው የታሉ ለሚለው ጥያቄ ራሱን የቻለ ምላሽ የሚጠይቅ ጥናት የሚፈልግ ጉዳይ ቢሆንም ባህላዊ ሴቶቻችን ሀገር በቀል የእርቅ መንገዶችና የሰላም መንገዶችን ልናወጋ እንችላለን። ግን በተጨባጭ አሉ ወይ? ባህላዊ ነገሮቹም ተጨቁነዋል፣ ወደፊት እንዳይመጡ ሆነዋል። አንዳንዶቹ ሃይማኖትን ወይም እምነትን ተወቃሽ ያደርጋሉ። በእምነት ውስጥ ሲኖሩ ለሴቶች የተሰጠው ቦታ ምን ያህል ነው? እውነት ነው ወይ? እና እንዴትስ ነው ለሰላም የምንጠቀመው?
ግሩም ነው ጥያቄሽ በጣም ሳልሳዊት። እንግዲህ አሁን ከሃይማኖቱ መሰረት ላርግና የሰላም አለቃ Prince of Peace የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በክርስትና። እና እሱ ሲያስተምር ቀኝ ጉንጭህን ለሚመታህ ግራህን ስጠው፣ አንድ ምዕራፍ እንድትሄድ ካስገደደ ሁለት ምዕራፍ ሂድለት፣ መጎናጸፊያህን ሊወስድ ከፈለገ እጀ ጠባብህን ጨምርለት ይላል። እና ያ ምን ማለት ነው? ዝም ብለህ እንደው ተደብደብ ማለት አይደለም። ግን extra mile ኦች ሂድ፣ ተጨማሪ effort ኦች አድርግ፣ ሰላሙን ለመጠበቅ ነው።
ቢመታህም ይህን ስጠውና ግን ሰላምን ጠብቅ፣ ይህን ከወሰደብህ ጨምርለትና ይሂድ፣ ሰላም ይሁን ብሎ ነው ያስተማረው። አሁን ወደ ሴቶቹ ልመጣ ነው። እሱ ሲያስተምር፣ ጌታ ሲያስተምር ብቻውን አይችልም ነበር። ግን ሶስት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና የሚባሉ ሴቶች እየተከተሉት በገንዘባቸው ያገለግሉት ነበር ይላል። አንድም ወንድ አልተጠራም። እየተከተሉት ሚኒስተር ያደርጉለት የነበረው፣ በገንዘባቸው ይንከባከቡት የነበረው እነሱ ነበሩ። አሁን ለሰላም አለቃና ለሰላም ያላቸውን ቦታ፣ የሴቶች ቦታ በጣም ትልቅ እንደሆነ ታያለሽ። Last but not least እንደሚባለው ቅድም ሁለቱም ኡስታዝ አቡበከርም መምህር ዳንኤልም ያነሷት ቅድስት ማርያም ደግሞ አለች። ልጇን ይዛ ዞር ትላለች በመልአክ ተነግሯት ከዮሴፍ ጋር። ለምንድን ነው? በቃ ዞር በማለት የሚመጣ ሰላም አለ። ልጇ ሲያገለግል፣ ተአምራት ሲያደርግ፣ controversy ሲነሳ፣ ክርክር ሲነሳ ድምጿን አትሰሚም። ዝም ብላ ትጸልያለች። እየሰቀሉት እያየች ዝም ነው የምትለው። ከሙታን ከተነሳም በኋላ አሁንማ በቃ አሸንፈሃልና በቃ እንደዚህ ያደረጉብን ሁሉ ይቀጡ እንጂ ተበቀላቸው አትልም። እና ደንበኛ የሰላም ምሳሌ ሆና ታያታለሽ። ደንበኛ የሰላም ምሳሌ፣ ትልቅ ትልቅ የሰላም ምሳሌ የሆነ ቅድስት ማርያም እናያታለን። ይሄንን ካልኩኝ በኋላ አሁን ወደ ሴቶች ስመጣ ለምንድን ነው ሴቶችን አሁን ለይተን ያነሳነው? ለምንድን ነው አሁን ዝም ብሎ ብለን መጠየቅ አለብን። መሰረታዊ ልዩነት አለን አይደል? ወንድና ሴት ከሚጀምረው ከክሮሞሶሙ ነው። XX chromosome የወንድሙን፣ XY chromosome የወንድ ነው። XX chromosome የሴት ነው። ያቺን ክሮሞሶም ይዞ ይገባል እና ሲያድግ፣ embryo ሲያድግ፣ ማህፀኑ ሲያድግ XY chromosome ያለው ቴስቶስትሮን የሚባል ሆርሞን መፍጠር ይጀምራል። እና ያንን እንትኑን ወደ ወንድነት ያደርገዋል። ጽንሱ ወንድ እየሆነ እንዲያድግ ያደርገዋል። XX ደግሞ ያለው ቴስቶስትሮን የለውም፣ ኢስትሮጅን ምናምን ያላቸው ሴቶች እና ሴት ሆና እንድታድግ ይደረጋል። እና ልዩነት አለን። ከዛ ካደግን በኋላ ከሆርሞኑም የተነሳ ከሚታለፍበትም መንገድ የተነሳ ልዩነት አለ። ልዩነቱ ምንድን ነው? ለምሳሌ ወንዱ እንምታው ይላል፣ እንሂድ፣ እንዝመት ይላል። Action ነው የሚፈልገው። ሴቷ reaction ኑን ታስባለች። ወንዱ እንበለው ሲል ሴቷ ቁጭ ብላ ካልነው በኋላስ ምን ይፈጠራል ብላ ትላለች። ስለዚህ ሰላም ላይ ያላቸው ሚና በጣም ከፍተኛ ይሆናል ወደ ሰላም ብናመጣቸው። ግን እንከታቸው እነሱ የሴትነት የሰጣቸው ለምሳሌ ቅድም መምህር እንዳሉ ልጅን በማህፀን መሸከም፣ ወልዶ ጡት ማጥባት፣ የፈለገ ጥሩ አባት በሆነ እኔ እናታቸውን ላክል አልችልም ለልጆቼ። በፍጹም ውስጥ ነው የተሸከመቻቸው፣ ጡቷን ያጠባቻቸው፣ ከውስጧ እየወጣ ነው የጠጡት እና ያ የሚሰጣቸው የተለየ ቦታ አለ። አስተዋይነታቸው፣ ራስን መግዛታቸው፣ ማረጋጋት መቻላቸው የተለየ ቦታ አላቸው።
ሴቶች ምናልባት ለሰላም ግዴታችሁ ነው የምንላቸው ስንነግራቸው ተፈጥሯዊ ነገሩን ጨምረን ምናልባት ራሳቸውን አሀ ጦርነት ከተነሳ እኔ ብቻ ተጎጂ ስለሆንኩኝ ነው ጦርነቱን እንዲቀር ወደ ማድረግ ያለብኝ ወደሚለው አይወስድም ወይ ሁልጊዜ? ምክንያቱም ሴት ሁልጊዜ የሚሰደደው ሴት ነው፣ የሚሞተው ሴት ነው። ወይም በጦርነት ጊዜም ስናይ አሁን ሴቶች ናቸው ተጨቁነው የምናየው፣ ተጎድተው የምናየው። ጦር ሜዳ ላይ ያላቸውን የጀግንነት ውሎ ወይም እንግዲህ ከመጣ ከገቡ ሁሉም እኩል ተሳታፊ ሆነውም የምናይበት ጊዜ ላይ መጥቷል። ለይተን ሰላም ላይ ግን ሴቶች እንደዚህ ነው ተፈጥሯችሁና እንደዚህ ነው መሆን ያለባችሁ የምንለው ለምንድን ነው?
አሁንም እነሱ ይኸውልሽ ለሰላም ልዩ ትኩረት ከወንድ ይልቅ የሚሰጡት አርቀው ስለሚያስቡ ነው። አሁን ወንዱ ለመዝመት ጠላትን እደመስሳለሁ ብሎ ሲነሳ እሷ already ስለሱ ታስባለች። አካሉ ጎድሎ ሊመጣ ይችላል ብላ ታስባለች። ስለ ልጆቿ ታስባለች። ስለ ቤተሰቧ ታስባለች። ስለ ዘመዶቿ ታስባለች። እና ቶሎ ብላ አትወስንም። የሚዘምቱ እኮ አሉ። ቅድም ኢያኤል ያልኩሽ እኮ በሚዲያ የማይነገር ነገር አደረገ ያልሽ ያንን ጀነራል እኮ ገለዋለች። ሌላ ነገር አድርጋ አይደለም ገለዋለች። በጣም በጆሮ ግንዱ ነው የመታችው። እና በጣም ሲዘምቱ እኮ ኃይለኞች ናቸው። የተኛበት ቦታ ወተት አጠጥታ በጆሮ ግንዱ ችንካር ነው የመታችበት።
ብዙ የጦረኛ ሴቶችም አሉ በዓለማዊውም ሕይወት ከመጽሐፍ ቅዱስ ውጭ።
ዲቦራ ያልናትም ጀግኖች ናቸው። ሲዘምቱ እኮ ቆራጦች ናቸው።
Avoid ማድረግ እንደማይቻል ካወቁ፣ ያንን ነገር ካላደረጉ በስተቀር ሰላም እንደማይመጣ፣ በተቃራኒው ደግሞ ያንን ኃይል ካላጠፉት መጥቶ ደግሞ ልጆቻቸውን የሚደፍር፣ በጣም ሊጎዳቸው እንደሚችል ሲያውቁ ደግሞ የመጨረሻ ጨካኝ ናቸው። ይዘምታሉ፣ ይዋጋሉ፣ ጀግኖች ናቸው ሴቶች በታሪክም ታይተዋል።
ቅድም መምህር የሚያነሳቸው ጣይቱም መጨረሻ ላይ ያው ተሳትፈዋል ብቻ ሳይሆን በሀገራችን የመጀመሪያ የሆኑትን በርካታ ነገሮችን በማድረግ እናውቃቸዋለን። አሁን ይሄንን ሁለተኛ አስከትዬ ጠይቄ የነበረው ጥያቄ ላይ እናመጣዋለን። ሃይማኖቱ በራሱ ተጽዕኖ ያሳድራል ሴቶች ላይ፣ ወደፊት እንዳይመጡ፣ ቀድሞ መሰራት ያለበትን ነገር እንዳይሰራ ተብሎ ይነሳል።
ልክ ነው፣ ይደረጋል። እሱ ምንም ጥያቄ የለውም። ግን አሁን ዞሬ ስታዩ እኔ አንዳንድ ቦታ ጠይቄያለሁ። ሄጄም አንዳንድ ፕሮግራም ለ church conference ሄጄ ለምሳሌ የጸሎት ፕሮግራም ይባላል። ፕሮግራም ኮንፈረንሱ ሳይጀመር የጸሎት ፕሮግራም ይመጣል። 90% የሚመጡት ሴቶች ናቸው ለጸሎት የሚመጡት። ፓስተሮችን ጠይቄያለሁ፣ የቤተ ክርስቲያን መጋቢዎችን ስለ አስራት ስለ መባ ስጠይቃቸው 70-80% ለቤተ ክርስቲያን የሚሰጡት ሴቶች ናቸው። እና በጸሎት በመስጠት መጥተው ቤቱን የሚያጸዱ የሚያስተካክሉ እነሱ ናቸው። እና ሃይማኖቱ ላይ ከፍተኛ ተጽዕኖ ያመጣሉ፣ በጣም ያገለግላሉ። ምንድነው ይሄ የሚታየው ቦታ ላይ ፕሮቴስታንቱ ጋር ብዙ ይሳተፋሉ። ሴት ፓስተሮች አሉ፣ ዘማሪዎች አሉ፣ መሪዎች አሉ፣ የቤተ ክርስቲያን መሪዎች፣ ሽማግሌዎች አሉ፣ ይሳተፋሉ። ግን እኩል ላይሆን ይችላል፣ ከወንዱ ጋር እኩል ላይሆን ይችላል። እና ግን አሁን እየተሻሻለ እየተሻሻለ የእነሱ ተሳትፎ እያደገ እያደገ ነው የሚመጣው። ግን ብዙ ባሳተፍሻቸው መጠን ቦታውን ውብ የማድረግ፣ ነገሩን የማሳመር ችሎታቸው እጅግ ከፍተኛ ነው። እና አገራዊ ነገርም ላይ ደግሞ ሲሳተፉ ሰላምን የማምጣት፣ የማረጋጋት፣ ተረጋጉ የማለት አቅማቸው ቅድም እንዳልኩሽ ነው። ከጨከኑ ኃይለኞች ናቸው። ውሳኔ ላይ አሁን ቅድም መምህር የሚያነሳቸው እኮ አንዳንድ ሴቶች ወስነው የሆነ ንጉስ ከማግባት እና ከመቆሸሽ ይልቅ ብሞት እሻላለሁ ብለው ነው እና ቅድስት አርሴማ እንደዚህ የሚባሉት፣ ቅዱሳን የሚባሉት። ንጉስ ሊያገባት ፈልጎ የእግዚአብሔር ፈቃድ አይደለም አላገባህም ብላ ወስና ነው። ትሞቻለሽ ልሞታ። እንዲህ አይነት ከወሰኑ ደግሞ በጣም የውሳኔ ሰዎች ናቸው ሴቶች። ግን ቁጭ ብለው ያስባሉ፣ ያሰላስላሉ፣ አስፍተው ያዩታል፣ ውጤቱን consequence ኡን ይመለከታሉ። እና እነሱን ወደ leadership ማምጣት፣ ማመጣጠን እና ሀሳቡን ደግሞ ሲያመጡ፣ የተለየ ሀሳብ ሲያመጡ አለመደብደብ፣ አለማጣጣል እሱ ያስፈልጋል ብዬ አምናለሁ።
ተመልካቾች፣ እየተከታተላችሁ ያላችሁት ልዩ ዝግጅት ነው። ይህ ልዩ ዝግጅት በሴቶችና ሰላም ላይ፣ ሀገር ግንባታው ላይ ሴቶችን እንዴት ወደፊት እናምጣቸው በሚል በዩኤንዲፒ እና በዋልታ ቴሌቪዥን ትብብር ወደ እናንተ እየደረሰ ያለ ፕሮግራም ነው። አብራችሁ እንድትሆኑ በአክብሮት አሁንም እንጋብዛለን።
ቁርአን ውስጥ የወንዶች ምዕራፍ የለም፣ የሴቶች ምዕራፍ አለ። ቁርአን ውስጥ ስሟ ተነስቶ ምዕራፍ የተሰጣት እናታችን መርየም ናት፣ ሴት ናት። በምድር ላይ ተጽዕኖ ፈጥረዋል ተብሎ በጣም ትልልቅ ቦታ ከተሰጣቸው፣ በጣም ትልቅ ስያሜ ከተሰጣቸው ውስጥ የፍርዓውን ሚስት የነበረችው የፍርዓውን ሚስት አሲያ በእስልምና ታሪክ ውስጥ ትልቅ ሴት ናት። የነቢዩላህ ኢብራሂም ዓለይሂ ሰላም የአብርሃም ባለቤቶች የነበሩት ሳራና አጋር የነበራቸውና የተሸከሙት ኃላፊነትና የፈጠሩት ተጽዕኖ፣ እናታችን ሀጀር በሰይድና ኢብራሂም ታሪክ ውስጥ ስትመለከቺ አላህ እንግዲህ እሷ ስትወልድ ቦታ እንድትቀይር የተደረገበት ትእዛዝ ሲመጣ ከነ ልጇ ነው ወስዶ መካ የሚባለው ቦታ ላይ፣ ዛሬ እንግዲህ መካ ያለው ይሄ የሐጁ ስርዓት የሚካሄደው ከነቢዩላህ ኢብራሂም ቤተሰብ ጋር ተያያዥነት ያለው ነው። እዛም እንድትጣል ሲያደርጋት ብቻዋን ነው፣ አራሱና ነው ጥሏት ከበደው። በስተርጅና ያገኘው ልጅ ነው ሰይድና ኢብራሂም ዓለይሂ ሰላም። ልጅና ሚስቱን ጥሎ መሄድ ግን የፈጣሪ ትእዛዝ መጣ። በቃ መለየት ስለነበረበት አላህ ደግሞ እናታችን ሀጀርን እዛ ሲፈልጋት እናታችን ሀጀርን ማራቅ ሳይሆን ሊፈጥረው የፈለገ ማህበረሰብ ደግሞ ለዛ አካባቢ ላይ ያ እንዲደረግ ሲያዝ ነብዩ ኢብራሂም መናገር ከበዳቸው። መሄድም ግን አለባቸው። እዚህ ጥለህ ልትሄድ ነው አለቻቸው። አዎ አሉ። ይሄ እንድታረግ ፈጣሪ አዞህ ነው አለቻቸው። አዎ አሉ። ይሄ ከሆነ ሂድ፣ አላህ እኛን አያጠፋንም ነበር ያለቻቸው። ብቻዋን ነበረች አንዲት ሴት። የሐጅ ስነ ስርዓት ትልቁ ስራ የሚሰራው በእናታችን ሀጀርና በልጇ ታሪክ ተያያዥነት ያለው ነው። ሐጅ ላይ ሰባት ጧፍ የሚባል አለ። ሰባት ጊዜ የሚዞር ቦታ አለ።
ውሃ ፍለጋ ሶምሶማ እያደረገች የተንቀሳቀሰችበት ልጇ ሲያለቅስ ዘምዘም የተገኘበት ምክንያት ጋር ተያይዞ ለሀጀር ክብር ሲባል ነው። ዛሬ እያንዳንዱ ሀጃጅ በዓለም ላይ የሚሄድ ሀጃጅ ሀጅ ስርዓት ውስጥ አንዱ 7 ጊዜ ያንን ሸውጥ ያንን ዙር ይዞራል በሶምሶማ። ሴቶች ግን አይዞሩም። ለምን? ለእናታችን ሀጀር ክብር ሲባል እሷ ስለሮጠች፣ ወንዱ ግን እንዲዞር ታዟል፣ እንዲሮጥ ታዟል ያንን ቦታ። ያን እዛ ላይ ሁለት ጎሳዎች የመን የመጡ ጎሳዎች ውሃ ሲፈልቅ በራሪዎች ሲበሩ እዚያ አካባቢ ላይ ውሃ አለ ማለት ነው። የማይጠበቅ ምድር ነው፣ ደረቅ መሬት ነው፣ በቃ የሌለበት አካባቢ ነው። አላህ ግን የፈጠረው ማህበረሰቡ መጥቶ ተጋብቶ ትልቅ ማህበረሰብ እንዲገነባና የእምነቱ ማዕከል እንዲሆን የተደረገው በእናታችን ሀጀር አማካኝነት ነው። እቺ ሴት ቁርአን ላይ የተወሳላት ታሪክ አለ። የእስልምና ትልቁ መሰረት የሚባለው የሐጅ ስርዓት ውስጥ ትልቁን ቦታ እንድትይዝ ተደርጋለች። ሐጅ ሲታወስ እናታችን ሀጀር ትገደዳለች። ማንኛውም ሙስሊም እሷን ማሰብ ይገደዳል። የዚች ሴት የነበራት ተጽዕኖና የፈጠረችው በሰይድና ሙሳ ወይም ደግሞ በሙሴ ታሪክ ውስጥ የእናታቸው ሚና ቀላል ነገር አልነበረም። ልጅን ስትጥል የከፈለችውን ዋጋ ለፈጣሪ ትእዛዝ ብላ ያሳደረችው ማንነትና ክብራቸው ደረጃቸው ልክ የመርየምን ታሪክ ሲነሳ እንደነበረው በሁሉም ቤተ እምነቶች ላይ የሚታወቅ ማንነቷና ክብሯ እንትን አይደለም። ያደረገችው challenge የፈጠረችው ተጽዕኖ አንዲት እርጉዝ ሴት ልጅ ይዛ ከሰው ተገላ ብቻዋን ሆና የተምር ዛፍ ጋር ቆማ፣ የተምር ዛፍ ማለት በተፈጥሮ በጣም ከባድ ከሚባሉ ዛፎች፣ ምክንያቱም ዘመናት ነው የሚያበቅለው። ነቅንቂ ነው የተባለችው እርጉዝ ሴት ነቅንቃ የምታመጣው ነገር የለም። የእሷን ጥንካሬና ብቃት ለማሳየት ለሌሎች ለማስተማር ግን አላህ ከሷ የፈለገው ነገር አለ። እቺ ሴት ናት ቁርአን ላይ ተስላ የምናያት ሴት፣ እቺ እናት ናት በቁርአን ውስጥ ቀርባ የምናያት ሴት። ስለዚህ ከፊት እንዲወጡ ትልቁን ሚና እንዲሸፈኑ ቅድም እንዳልኩሽ ነቢዩ መሐመድ ሲታሰቡ ከድጃ ከሌሉ እናታችን ከድጃ የነቢዩ ባለቤት ነቢዩ የእስልምና ሪሳላ ማሰብ ይከብዳል። ከድጃ ባልነበረች ነቢዩ በሀብቷ በገንዘቧ በማንነቷ ሁሉ ነገር አሳልፋ የሰጠቻቸው ሴት ነበረች። እቺ ሴት ሁልጊዜ እስልምና እንድትታሰብ ያስገድዳታል። እንደዚህ አይነት ክብሮችና ደረጃዎች የተሰጠው ለሴት ነው። በሁለንተናዊ ማንነታቸው ላይ ሁሉም ላይ እንዲሰለፉ ጦር መርተዋል፣ እውቀትን አስተምረዋል። በእስልምና አስተምህሮት ውስጥ የእምነትን የማስተማር የእምነቱን ትምህርት የማስተማር ገደብ ወንድና ሴት የሚባል የለም። እውቀቱ ብቻ ነው የሚለካው። በዓለማችን ላይ በጣም ትልልቅ ዩኒቨርሲቲዎች ላይ በጣም ትልልቅ የሚባሉ field ኦችን ትልልቅ ሴት ዶክተሮች ናቸው የሚያስተምሩት Islamic ዩኒቨርሲቲዎች ላይ። እውቀቷ እንጂ እሷን የሚለካት ሴት ናት ወንድ ናት አይደለም የሚባለው። በየትኛውም መድረክ ላይ ወጥታ እምነቱን ልታስተምር ወይም ደግሞ ማህበረሰቡን ልታነጽና ልትቀርጽ ለዛው ካላት ከእናትነት ሚና ቅድም ዶክተር ሲገልጻት የነበረው ለምንድን ነው በተፈጥሯዊ ማንነቷ የተሰጣት የሴት ልጅ ርህራሄና እዝነትና የወንዱ ጥንካሬ ይሄ ነው እኮ ሁለቱ ነው የሚገናኘው። ሴት በተፈጥሯ አዛኝ ርህሩህ፣ ለዛ ነው እኮ ክብካቤውን እኔ እና እሱ ልጅ ወልደን ሚስት የምታደርገውን እናት የምታደርገውን ነገር ማድረግ አቅሙ የለኝም፣ አቅሙ የለም፣ በቃ ተፈጥሮ አልሰጠኝም ያንን አቅም። ያ ርህራሄና እዝነት እሷ ጋር ነው። አንድ ቀን ሙሉ ልጅ ጠብቅ ብባል ልጁ ሲያለቅስ አንዴ ጦጦ ምናምን አምስት ጊዜ ከሆነ ምናልባት ልመታው እችላለሁ። አስቸገርክ ብለሽ ልጁን ሁሉ ወደዛ ጥለሽ ልትወጪ ትችያለሽ። ይሄ ተፈጥሮ ላንቺ አልተሰጠም። አሁን ስለ መምራት፣ ስለ ኃላፊነት መሸከም፣ ስለ ሀገርን ማስተዳደር ስናስብ ይሄንን ስብዕና መገንባት የቻለችና በዚህ ባህሪ ውስጥ እንዲያልፍ የቻለችው እኮ አገሩን የመራችው እሷ ናት። ፊት ለፊት እሱ ወጥቶ ሊሆን ይችላል። ያን ማን ቀረጸው? ማን አመጣው? ለዚህ ነው ስናስተምሮት እናት መድረሳ ናት ይባላል፣ ወይም ትምህርት ቤት ናት ይባላል። የብዙ ነገር መነሻ እሷ ናት። አብዛኛውን ጊዜ ልጅ የሚያሳልፈው እናት ጋር ስለሆነ በዛ ውስጥ የሚያልፍበትን step ወይም ደግሞ ደረጃ ያንን የምትፈጥረው እናት ናት። በእስልምና ትልቅ የሚባሉ scholar ኦች አሉ። ብዙዎቻቸው በእስልምና ታሪክ ውስጥ ከሚታወቁ ትልቅ scholar ኢማሙ ሻፊ የሚባሉ አንድ Islamic thought መሪ የሆኑ አባት አሉ። የእሳቸው አይነት አራት አሉ በእስልምና ውስጥ በፍቂሁ የሚባለው ይሄ የህጉን ክፍል ያጠኑ አራቱም ትልልቁ ሚና የነበራቸው እናቶቻቸው ናቸው ለዛ ደረጃ ያበቋቸውና ይሄ ትልቅ አሊም ትልቁ መጽሐፋቸው ኡም የሚለው እናት የሚል መጽሐፍ ነው። ምክንያቱም ለእያንዳንዱ በዚህ ደረጃ እንዲኖር ያደረገች ይሄን step እንዳልፍ ያደረገች እናቴ ናት ይላሉ። በቃ ኢማሙ ሻፊ ሲታሰቡ በእስልምና ታሪክ ውስጥ እናታቸው ይታሰባሉ። ምክንያቱም ያን የፈጠሩት እናት ናቸውና እንደዚህ አይነት ሚና ነው ያላቸው። ጦር የመሩበት አጋጣሚ አለ። በየትኛውም ቦታ ላይ ተሳትፈው ተዋግተው ጀግንነታቸውን አሳይተው ትልልቅ የሚባሉ ሰሃባዎች የነቢዩ ሐዋርያቶች ከወንዶቹ እኩል ሴቶች ነበሩ በጀግንነት የሚጠሩት። በእስልምና ታሪክ ውስጥ የመጀመሪያው መስዋዕት የከፈለችው ሴት ሱመያ የምትባል ሴት ናት፣ ወንድ አይደለም። ለእምነቱ መስዋዕትነት የከፈለችውና መስዋዕትነት ሲታሰብ የመጀመሪያ የምትጠራው ሱመያ ናት። ይሄ የነሱ ማሳያ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴት ስለሆንሽ አንቺ ቤት ተቀመጪ አይደለም ያሏት። ቀዳሚው ሚና ተሸክማ ከእናትነቷ ሚና ጋር ያንን የመስዋዕትነት ኃላፊነት ተሸክማለች። ሰላሙን በማውጣት ትውልድን በመቀረጽ ማህበረሰብን በማነጽና ያንን ኃላፊነት የሚሸከሙ ሰዎች ከመፍጠር ባለፈ ደግሞ እሷ ከፊት ቆማ ልጆቻቸውን ወደ ኋላ አስቀርተው እነሱ የቆሙበት አለ። ከፈራህ እኔ ያለሁ ብሎ የወጡ ሴቶች ይታወቃሉ። ይሄ እነሱ ሚና ነው። ይሄ አልተከለከሉም። ወይም ደግሞ እዚህ ላይ ክልከላውን ወይም ደግሞ ገደቡን ወይም ደግሞ መግፋቱን ካየን እምነቱን ሳይሆን የጀብደኝነቱ ሚናና እኛ እምነቱን ያለመረዳት መገለጫ ማሳያ ብቻ ነው። ይሄ መደበላለቅ፣ እምነቱን አለመረዳት፣ ሚናዎችን ማጣት፣ በትክክል ወርዶ አለመነጋገር። ዛሬ አሁን የሴቶች ሚና ወይም ሴቶች ለሰላም ያላቸው ሚና ተብለን የመጣነው ሶስት ኡስታዞች፣ ሶስት መምህሮች፣ ከነዚህ ውስጥ አንዷ መምህር ብትመጣ ጥሩ ነበር። አንቺም ስትጠሪኝ ወንዶች ጠራ ስለ ሴቶች እንድናወራ፣ እሷ መታ እንድታወራ አይደለም ማምጣት። ይሄ ነው አሁን መስተካከል ያለበት አስተሳሰብ አለ። ስለ ሴቶች እንድናገር እኛ ተጠርተናል። ስለ ወንዶችም እኛ ነን የምንናገረው። አሁንም ስለ ወንዶችም ፕሮግራም ቢሆን ይሄንኑ ራሱ የማከም ማለት እንትኑ አለ፣ የሚደበላለቁ ነገሮችን የማስተካከሉን ስራ መስራት አለብን።
ኩርኩሙንም ተቀብያለሁ። በነገራችን ላይ አንዱም የዚህ ፕሮግራም ዓላማ በወንዶች ስለ ሴቶች፣ በሴቶች ስለ ወንዶች ማስነገሩ ብቻ ሳይሆን አሁን ሀገራችን ላይ ካልነው ወደፊት የወጡ ተጽዕኖ መፍጠር የቻሉ የሃይማኖት መምህራኖችን ስለፈለግን አንድም ደግሞ ልንጠይቃቸው የፈለግነው እየጨቆናችሁን ነው።
እናንተ ናችሁና።
ስለዚህ ተግባብተናል።
በደንብ መለሰች።
ስለዚህ አልጨቆንም ብላችኋል፣ ተጨቁነናል ወይም ደግሞ የሃይማኖቱ አስተምሮት ይሄን ቢልም አሁንም ያሉት ኡስታዞች፣ መምህሮችና ፓስተሮች ይሄን ያደርጋሉ የሚሉትን ደግሞ በቀጣይ አምጥተን እንጫወትበት ይሆናል።
በሃይማኖት እሳቤ ትልቁ መሰረታዊ ነገር የማይለወጠው ተፈጥሯዊ የሚሆን በጾታዊ ማንነት ልዩነት የለም። ይሄን መናገር ራሱ አንዳንድ ሃይማኖት ማፍረስ ነው። ልክ ኡስታዝ እንዳሉት አንዱ ትልቁ ማሳያ በተፈጥሯ ሴት ከወንድ ታንሳለች ብሎ ካሰብን የመጀመሪያው ትልቁ ሃይማኖት የምናፈርሰው ክርስትና ሃይማኖት እናፈርሳለን። ለምንድን ነው? እንዴት ነው የምናፈርሰው? ክርስቶስ ሰው ሲሆን ከእመቤታችን ብቻ ነው የተወለደው። ያለ ወንድ ከእመቤት ከሴት ብቻ ነው የተወለደው። ያለ ዘራ ብእሲ፣ ያለ ወንድ ዘር ከሴት ተወለደ ነው የምንለው። ሴት ከወንድ ታንሳለች ካልን ከሷ የተወለደ ክርስቶስ ሙሉ ሰው ነው አንልም ማለት ነው። በጣም ውስብስብ የሆነ በጣም ትልቅ የሃይማኖት ክህደት ውስጥ ነው የምንገባው። ስለዚህ ክርስቶስ ፍጹም ሰው ነው። ፍጹም ሰው ሆኖ የሰው ልጅ ሁሉ አድኗል። የተወለደው ግን ከእመቤታችን ብቻ ነው። ስለዚህ ይሄ መጀመሪያ ሃይማኖትን ያጠፋል። ይሄ አስተሳሰቡ ማለት ነው። ታንሳለች ብሎ መናገር አንችልም። አፈጣጠሩም ላይ አዳም የተናገረው ከስጋዬ ስጋ ከአጥንቴ አጥንት ናት ነው ያለው። ማለት ምንም አይነት የባህሪ ልዩነት የለኝም። የተፈጥሮ ልዩነት፣ ይሄ ወደ ብሉይ ኪዳን ትርጓሜ ስንሄድ የተፈጥሮ ልዩነት የለም። ከዚያ ውጭ ያሉት አስተሳሰቦች ብዙ ጊዜ አሁን በቴዎሎጂ አስተሳሰቡን ነው፣ ያ አስተሳሰብ ከምን መጣ ነው። ምክንያቱም ቤተክርስቲያን ውስጥ በሃይማኖቱም ትምህርቱም በቀኖናውም በስርዓቱም ውስጥ የማሳነስ ነገር የለም። ልክ አሁን ኡስታዝ እንዳሉት ቁርአን ውስጥ በሴት የተሰየመ የቁርአን ሱራ እንዳለ ሁሉ መጽሐፍ ቅዱስ ውስጥ በብሉይ ኪዳን ቢያንስ ሁለት ትላልቅ መጽሐፎች በጣም ትልቅ ሮል ያላቸው ማለት ነው። ምዕራፉ ቢያንስም ግን የሚሰጠው መልእክት በጣም ትልቅ የሆነ ማለት ነው። አሁን የሩት መጽሐፍ በክርስትና በዓለም ታሪክ ውስጥ በጣም ትልቁ ክርስቶስን ከአይሁድ ትውልድ ብቻ እንዳናይ ሌላውንም ዓለም ሁሉ የሚወክል ትውልድ እንዳለው የሚያሳየን ትልቅ መጽሐፍ ነው። በጣም መሰረታዊ መጽሐፍ ነው መጽሐፈ ሩት ማለት ነው። በሴት የተሰየመ ነው። የአስቴር መጽሐፍ፣ የመጽሐፍ አስቴር የምንለው እስራኤል በሌላ ዓለም ተማርከው ሄደው እግዚአብሔር በተሰደዱበትም ቦታ በረድኤት እንዳልተለያቸው የአስቴርን የትልቅ የመንፈሳዊም የማህበራዊም በስደት ያሉ እስራኤላውያን መሪነት ያሳየ መጽሐፍ ነው እና በጣም ትላልቅ ሮል ያላቸው መጽሐፍ ቅዱሱ በስያሜ አሉ። በቅዱሳን ታሪክ ውስጥ፣ በቤተክርስቲያን ተሳትፎ ውስጥ እንግዲህ ትልቁ የቅድስና ህይወት ነው። የአገልግሎቱ በተለያየ መንገድ ሊገለገል ይችላል። ግን በቅድስና ህይወት ውስጥ አልተለዩም። የሴቶች በክርስትና ህይወት ውስጥ ማለት ነው። አሁን ቤተክርስቲያን በወንድ ስም እንሰይማለን፣ በመላእክት ስም እንሰይማለን፣ በሴትም ስም እንሰይማለን። ምናልባት ኢትዮጵያ ውስጥ ካሉ ቤተክርስቲያኖች እኔ እንጃ በእመቤታችን ስም የተሰየሙ ቤተክርስቲያኖች የሚበልጡ ይመስለኛል። በአብዛኛው ትላልቆቹ የመጀመሪያዋ ቤተክርስቲያን በኢትዮጵያ የመጀመሪያዋ በታሪክ ማለት ነው አክሱም ጽዮን በእመቤታችን የተሰየመችው ማርያም ጽዮን ነው የምትባለው። እና ምንም ነገር ውስጥ ይሄን ልዩነት አናየውም። አሁን ትልቁ ነገር ሰላም ነገር ላይ ያነሳሽው ነው እና ወይም በማህበራዊ አንድነት ውስጥ፣ በማህበራዊ ፍትህ ውስጥ፣ ማህበረሰብን በማረጋጋት ውስጥ ያላቸውን ሮል መጨቆን የለብንም ነው። ይሄ በጣም ትክክለኛ ነገር ነው። ይሄን ያህል ቤተክርስቲያን በእምነቷም በማህበረሰባዊ አገልግሎቷም ውስጥ ያለምንም ልዩነት ቦታ እስከሰጠች ድረስ ዛሬም ቢሆን ባለው ማንኛውም ህይወት ውስጥ ቦታቸው ሊነፈግ አይገባም። ይሄ ምንም ጥርጥር የለውም። ይሄም ለድርድርም መቅረብ የለበትም። ሙሴን አንስቶታል። ለምሳሌ ኡስታዝ ሙሴን የመሰለ መሪ ለማግኘት የሙሴ እናትንም የሙሴ እህትንም የመሰሉ ሁለት ሴቶች መሰረታዊ ነበሩ። እነሱ ባይኖሩ ሙሴን ማግኘት አንችልም። እንደገና ደግሞ አድጎም ማለት ነው፣ ሙሴ አድጎም ወደ ስደት ሄዶ ምድያም ሄዶ ከምድያም ወጥቶ እንደገና እስራኤልን ለማዳን ስምሪት ሲሄድ ደግሞ የሲፓራ መሰረታዊ ነበረች። ያቺ ደግሞ በጣም መሰረታዊ በህይወቱ ውስጥ እንደው ምንድነው የሚባለው፣ የእግዚአብሔር መልአክ ሙሴን ሊቀስፈው ባለ ጊዜ ልጆቹን ባለመግዘሩ ማለት ነው፣ በሌሊት ሄዳ ገዝራ የደም ሙሽራ ብላ ወዲያውኑ እሱን ከሞት ያዳነችው ሚስቱ። ሙሴ ያንን እስራኤልን ከነጻነት ቀይ ባህርን ከፍሎ ታቦተ እስራኤልን ከሲና በረሃ ተቀብሎ እስራኤልን በህግ በስርዓት የሚመራበትን በነጻነት የሚወስድበትን ትልቅ ሰው አናገኘውም ነበር። መሰረት ናቸው ነው። በኋላም ብዙ እንደዚህ አይነት ነገሮች መጥቀስ እንችላለን እና ይሄንን ሮል ማሳነስ አንችልም። ሮሉን ባሳነስነው ቁጥር የሴቶችን በማህበረሰባችን ውስጥ በሃይማኖታችን ውስጥ ያላቸውን መሰረታዊ አገልግሎት አስተዋጽኦን ባሳነስነው ቁጥር ተጎጂ ነው እንጂ የምንሆነው ምንም አይነት ጥቅም አይገኝም። እናበላሻለን፣ ስርዓት እናበላሻለን፣ ሃይማኖት እናበላሻለን እንጂ የምናገኘው ምንም አይነት ትርፍ የለም። እና ማህበረሰባችን ውስጥ በእርግጥ አሁን ሽምግልና ሲጠራ እንደዚህ ሲሆን ብዙ ጊዜ ወንዶችን የመምረጥ፣ ወንዶችን ከፊት የማሰለፍ ሂደት ምናልባት ብናጠናው ነው እኔ የምለው፣ ምክንያት ይኖረዋል። ሴቶችን የማሳነስ ጉዳይ አይደለም፣ ግን በእርግጠኝነት ማለት ማየት ያለብን አንዳንዶቹን አስተሳሰቦች፣ ምክንያቱም አንዳንድ የርዕዮተ ዓለም ጦርነትም አለብን። ምዕራቡና ምስራቁ ዓለም፣ ምዕራቡ ዓለም የሚፈልገው የባህልና የሃይማኖት መሸርሸር አለ በእኛ ውስጥ፣ በምስራቁ ዓለም ውስጥ፣ እና ያን በግልጽ አይነግሩንም። እሴቶቻችንን ግን መሸርሸር ይፈልጋሉ። እሴቱን ስንሸረሽር ማንነታችንን እናጣለን። ይሄንን ማጥናት ይኖርብናል። ሮል አይጫወቱም ማለትን አይደለም ወይ አስተዋጽኦ የላቸውም ማለትን ሳይሆን ምናልባት ከመጋረጃው ጀርባ ብዙ የሚሰሯቸው ብዙ ነገሮች
ከመጋረጃው ፊት እንዴት እናምጣቸው ነው የዚህ ፕሮግራም ማለት ነው።
አይ የሚጠቅመው ያ ከሆነስ ነው።
እቺን መሸንገያማ ሁሉም ይላታል እኮ።
ልክ ነሽ እኮ። አሁን ምናልባት የሚበልጠውን ነገር ማድረግ ነው ማለት አስተዋጽኦ የማበረክተው እፊት ብቆም ነው ኋላ ብቆም ነው የሚለው ማሰብ ነው። ማለት ውጤቱን ነው መታየት ያለበት። ውጤቱ ላይ ነው ማየት ያለብን። አሁን ለምሳሌ እቴጌ ጣይቱ በጣም ብዙ ጊዜ ደጋግመን የምናነሳቸው በጣም ትልቅ መኩሪያችን ናቸው። ግን መጀመሪያ ያደረጉት ያ ሁሉ ነገር የመጣው በእሳቸው መረዳት ነው። ውጫሌ 17 መጀመሪያ የተረዳው ማን ነው?
እሳቸው ናቸው።
በቃ አሁን እንግዲህ ያንን ግን የሚፈርሙት ንጉሱ ናቸው። ሰነዱን ያዘጋጁት ባለሟሎቹ ምናምን ጸሐፊዎቹ፣ ተርጓሚዎቹ ወንዶች ናቸው። ተንኮሉን ግን የተረዱት እሳቸው ናቸው። እፊት ሆነው አይደለም የተረዱት፣ ወይም ደግሞ አለ አይደለም ፊርማው ላይ ሆኖ አይደለም፣ ወይም የሆነ ቦታ ላይ ሆኖ አይደለም። ሁል ጊዜ ያነሰ ግን ኋላም ስለሆነ ደግሞ ሚናው ያነሰ ነው ማለት አይደለም። በረኛም አጥቂም እግር ኳስ ውስጥ ሁሉም እኩል ነው ያላቸው፣ ግን position ኑ ነው የተለየ የሚሆን። እና ምንድነው እኔ አሁን ነገሩን ከምን አንጻር አንዳንድ ጊዜ እንደዚህ ስናደርግ ማድረግ የሚገባንን ነገር ሳናደርገው እንቀራለን። ለምን ፊት አልሆንኩም፣ ለምን መሀል አልሆንኩም፣ ለምን ከዳር አልሆንኩም በሚለው ክርክር ማድረግ የሚገባን ነገር ትተነው ውጤት ሳናመጣ እንቀራለን። እኔ በእኔ እንትን ለመቃወም አይደለም፣ ትክክል ነው። እኔ ምክንያቱም እያንዳንዳችን እውነቱን ለመናገር እያንዳንዱ ሰው የእናቱ ውጤት ነው፣ በእርግጠኝነት መናገር የምችለው ማለት ነው። ከአነሳሱ ከመጀመሪያው ጤናው ሳይቀር ምን ያህል ጡት ጠብቷል አልጠባም ነው። እያንዳንዱ ሰው የመጀመሪያ ዝንባሌው፣ የመጀመሪያውን ቋንቋ የምትነግረው የእናት ቋንቋ ነው እኮ የምንለው አይደል? Mother tongue። የመጀመሪያውን አባባ ማማ የምታስተምረው፣ የመጀመሪያው አይን ላይን የመጀመሪያው contact ከእናቱ ጋር ነው። እያንዳንዳችን የእናቶቻችን ውጤቶች ነን። ግን አሁን ያንን የሚያክል ትልቅ ነገር ትተን ስለሌላ ስናወራ ያንን ሳንሰራው እንቀራለን። እና በታሪክም ውስጥ ይሁን በሃይማኖት መጽሐፍቶቻችንም ውስጥ ይሁን ምንም አይነት Role፣ የተዛባ role አለ ብዬ አላምንም። የለም ትምህርትም ውስጥ።
ወጉ ይጣፍጣል፣ ግን ያው ደግሞ ሰዓት ይገድባልና መምህር ከእርስዎ ከዚሁ ጀምሬ እንድሄድ አሁን በመጨረሻ እንግዲህ ሃይማኖት አስተምሮቱ ይሄ ከሆነ ሀገራችን ላይ ያለውን ችግር እናውቃለን። ያው ጦርነት ስለመጣ ብቻ ሳይሆን ስለ ሰላም መሰራት ያለበትም ጊዜ በፖሊሲ ደረጃም ይሁን የሃይማኖት ተቋማትም እንዴት አድርገው መስራት አለባቸው፣ ሴቶችን ወደፊት እንዴት አድርገው ያምጡ፣ እንዴት ሴቶችን ለሰላምና ለእርቅ እንጠቀማቸው።
ዶክተር ወዳጄነህ ያነሱት የኛ አሁን ያለው መንግስት፣ የዶክተር አብይ መንግስት የወሰዱት እርምጃ በጣም ትልቅ አስተማሪያችን ነገር ነው። ፕሬዚደንት ሴት፣ ጠቅላይ አቃቤ ሕግ ሴት፣ የሰላም ሚኒስቴር ሴት፣ በጣም መሰረት ዋና ዋና ጉዳዮች ላይ ሁሉ ነገሮች ስናይ ትክክል መረዳት ያለብን ነገር አለ። ይሄ መንግስት ተረድቶታል። የእናቶች ሴቶች የተለየ የሆነ የሰላም sense አላቸው። የፍትህ የእኩልነት sense አላቸው። ስለዚህ ያንን በሙሉ መጠቀም መቻል አለብን። ለዚህ ሃይማኖት አይከለክልም። በእርግጠኝነት ሴቶች በማህበረሰብ ውስጥ ሊያደርጉ የሚችሉትን ማንኛውንም አይነት መልካም አስተዋጽኦ እንዲያገለግሉ እንዲያደርጉ የሚከለክል ሃይማኖት የለም።
አንድ አስተምሮት አለ እኛ ጋር። አንዱ ወንድ ሚስቱ ጋር እየተከራከረ በመሀል ተበሳጭቶ ስታበሳጨው ድሮውንስ እናንተ ሴቶች እንኳን እኛን ነቢዩላህ ዩሱፍን ዮሴፍን እስር ቤት ያስገባችሁት እኮ እናንተ ናችሁ አላት። እሷም እዛው ምን አለችው? እናንተ ወንዶቹ ባጥሉት እኛ የት እናገኘው ነበር አለችው። እናንተ ጉድጓድ ጣላችሁት፣ እኛ እስር ቤት ከተትን። እንትን ካለን አይቆምም። የሚጠቅመው ግን ሁላችንም ያለን አቅም አለ፣ የምንሰራው መልካም ነገር አለ። ያንን እንዴት አድርገን ተግባብቶ ብቻውን ሊያደርገው የሚችለው ነገር የለም። አባታችን አደም ቅድም መምህር ዳንኤል ሲገልጸው እንደነበረው ሰይድና ኢሳን ስናነሳ ኢየሱስን ከእናታችን መርየም፣ አባታችን አደም ደግሞ ያለ እናትም ያለ አባትም ሲፈጠሩ ብቸኝነቱን እንደማይችሉት እንደማይወጡት ኃላፊነቱን መሸከም የሚችሉበት ማንነት ስለሌላቸው ነው ሐዋን አላህ ከጎን እንድትፈጠር ያደረገው። ብቻህን ምንም ነህ ነው። በቃ ህይወትን ሲጀምር አባታችን አደም እኮ እንደ አባት እንደ ሰው መጀመሪያ ተፈጥረው ብቻቸውን ለኃላፊነት አልተለቀቁም። የምድር ውክልናን አልተሰጡም። አንተ ብቻህን ምንም ነህ፣ ያለሷ ይሄን ኃላፊነት መወጣት አትችልም። በጋራ መራመድ ስትችሉ ነው ብሎ ነው። ከዛው ግን የሚናውን ደግሞ እዛው ላይ በሁለቱ መካከል ያለውን ብዙ ጊዜ ይሄ ሴት ልጅ ከጎን አጥንት ተፈጥራለች የሚል አስተምሮ አለ አይደለ? አንዳንድ ጊዜ ለማሳነስ ይመስላል፣ ግን አይደለም። ጎን አጥንት ትልቁ ስራው ምንድን ነው? ይሄንን ልብን መጠበቅ። ልብ ነው የሰው ልጅ ማንነቱ የሚቆመው። በቃ ሰው ልጅ ሲገለጽ በልቡ ነው የሚገለጸው አይደለም? ይሄ ባይኖር የለም። በቃ ይሄ ነህ አንተ። በቃ ካለዛ አትቆምም። ተያይዞ ካልሆነ በስተቀር መጓዝ አይችልም። ስለዚህ እኩል ነው መራመድ የሚችሉት፣ እኩል ነው ሚናውን ማስተካከል የሚችሉትና ሚናቸው ትልቅ ነው። በተለይ እንደውም የመጠበቁን፣ የማስተካከሉን፣ የእዝነቱን፣ የሰላሙን፣ የፍቅሩን ሴቶች እንጂ ወንዶቹ ሊጫወቱበት የሚችልበት እድል ውስን ስለሆነ ኃላፊነታቸው እንዲወጡ ወደፊት ማምጣት ነው ነው።
የሃይማኖቱን አጠናክሬ ለመጨረስ አንድ ነገር አስባለሁ። በክርስትና ጌታ ከሙታን ሲነሳ 12 ደቀ መዛሙርቶች ነበሩ። የታየው ግን መጀመሪያ የታየው ለመግደላዊት ማርያም ነው። ራሱን የገለጠላት ለሷ ተገለጠላትና ሂጂና ንገሪያቸው ብላ የተላከችው እሷ ነች። ስለዚህ እሱ የሃይማኖቱ መሰረት ክርስቶስ ስለሆነ እንዲህ ቦታ ከሰጣቸው ለሴቶች ሃይማኖቱን የማይሰጥበት ምክንያት የለም። Generosity ያቸውን ደግነታቸውን ስታይ መጽሐፍ ቅዱስ ላይ የሽቶ ዘይት አምጥታ ያፈሰሰችበት ሴት አለች ራሱ ላይ። የሽቶ ዘይት አምጥታ ደግሞ እግሩ ላይ ያፈሰሰች ደግሞ ሌላ ሴት አለች። ወንድ ላይም መጽሐፍ ቅዱስ አሁን በሽቶ ዘይት አምጥቶ ያንን ሲያደርግ እና ያሉ የቦታውን ጠረኑን ሁሉ ይለውጡታል እህቶቻችን። እና ወንዶች ከማርስ ናቸው፣ ሴቶች ከቬኑስ ናቸው የሚባል አባባል አለ፣ መጽሐፍም አለ። ወንዶች ከማርስ ሴቶች ምን ለማለት ነው? እሱ የምወደው እሱን ለምንድን ነው? ማወዳደር አይደለም። አሁን ኡስታዝ ሚና የሚለው ነገር አለ። ማወዳደር ሳይሆን we are different። እኔ ከማርስ ነኝ፣ አንቺ ከቬነስ ነሽ። ባህሪያችን ይለያያል። አንቺ እንክብካቤ ትፈልጊያለሽ፣ አበባ እንዲሰጣት ትፈልጋለሽ፣ ስጦታ እንዲሰጣት ትፈልጋለች። ውደዷት ይላል መጽሐፍ ቅዱስም። ባል ሚስቱን ይውደዳት ይላል። ፍቅር በቃላት የሚገለጽ ፍቅር፣ በስጦታ በአበባ የሚሰጥ ፍቅር። ምናልባት ግን ሴቷ አምጥታ ለወንዱ አበባ ብትሰጠው ይዞ ምን ላድርገው ሊላት ይችላል፣ ምንድነው ሊላት ይችላል። እና ተፈጥሯችን ይለያያል። ወደፊት ደግሞ ብናመጣቸው የበለጠ መስራት ይችላሉ። ነገሩን ባላቸው ማስተዋል፣ ባላቸው ስጦታ ማስዋብ፣ environment ኡን ሽቶ ሽቶ እንዲሸት ማድረግ ይችላሉ። እና አሁን አላማውም እሱ ስለሆነ የሴቶች ይምጡልን፣ ወደፊት ይምጡልን፣ አሁንም ይሾሙ፣ ሰላም ውስጥ ይግቡልን ብለን ሚናችን እንደተጠበቀ ሆኖ እንጋብዛለን። እኛ ተስማምተዋል ወንድሞቼም እና ይምጡልን።
ማምጣቱ ደግሞ ማገዙ፣ የመጡትን ቅንጥ ቅንጣቸውን እያሉ አለማብረሩ፣ በተለይ ደግሞ ለሰላም ይሄን ያህል ካመናችሁበት፣ ሃይማኖት አስተምሮቱም ይሄን ያህል ቦታ ከሰጠ የሉም እያየናቸው አይደለምና ሳይጠፋ ሳይቃጠል በቅጠል እንዲል አስቀድማችሁ ማምጣት ማገዝም የእናንተ ኃላፊነት ነው ብለን እኛም ይህንኑ ስራ የቤት ስራ ለእናንተ ነው የምንሰጠው የሚሆነው። ተመልካቾች ትከታተሉ የነበረው ፕሮግራማችን ልዩ ዝግጅት ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። ጤና ይስጥልን። በጣም አመሰግናለሁ እናንተ።